እሺ ተመልካቾች፣ እንዴት ናችሁ? ብሔራዊ ባንክ 2013 ወይም ደግሞ 2021 ላይ ያወጣው አንድ መመሪያ ነበር። እሱ ምንድን ነው? ባንኮች ሊኖራቸው የሚገባው የተከፈለ ካፒታል መጠን ከ500 ሚሊዮን ወደ 7 ወደ 5 ቢሊዮን ማደግ እንዳለበት መመሪያ ወጥቶ ነበር። ስለዚህ 2018 ላይ፣ አሁን 2018 ሰኔ ወር ላይ 5 ቢሊዮን መድረስ ያለባቸው ባንኮች አሉ። 2020 ሰኔ ወር ላይ ደግሞ 5 ቢሊዮን ብር መድረስ ያለባቸው ባንኮች አሉ። ስለዚህ አሁን በተቀመጠው ጊዜ ገደብ ላይ የማይደርሱ ከሆነ፣ አሁን አንድ ዓመት ነው የቀረው፣ ለተወሰኑ ባንኮች አንድ ዓመት ነው የቀረው። ስለዚህ በግዴታ ሊዋሃዱ የሚችሉበት ሁኔታ እንዳለ አሳውቋል ብሔራዊ ባንክ። ስለዚህ ዛሬ ሁለት ሀሳቦችን ላቅርብላችሁ ፈልጌያለሁ። ኢትዮጵያ ውስጥ ያሉ 32ቱም ባንኮች ያላቸው ቆይታና የተከፈለ ካፒታል መጠናቸው ምን ያህል እንደሆነ ሀሳብ ላቅርብላችሁ ፈልጌያለሁ። ሁለተኛ ደግሞ የተከፈለ ካፒታል ሲባል ራሱ ምንድን ነው? ባንኮቹ ካልደረሱ የተከፈለ ካፒታላቸው እንዴት ነው ማሳደግ የሚችሉት የሚለውን የተወሰነ ሀሳብ ልሰጣችሁ ፈልጌያለሁ። እንግዲህ ስለተከፈለ ካፒታል ነው ብሔራዊ ባንክ የሚያወራው። የተከፈለ ካፒታላችሁ እያለ ነው። የተከፈለ ካፒታል ማለት ሀብት ብላችሁ ልትጠሩ ትችላላችሁ። ባንኮች በባለአክሲዮኖች ነው የሚደራጁት። ስለዚህ ባለአክሲዮኖች ባንኩን ለማቋቋም የሚያወጡት ገንዘብ መጠን ብላችሁ ልታስቡ ትችላላችሁ። ለምሳሌ 1 ሚሊዮን share አንድ ባንክ ቢኖረው እና አንዱን share በ5,000 ብር ቢሸጥ 5 ቢሊዮን ብር የተከፈለ ካፒታል አለው ይባላል ማለት ነው። ስለዚህ ባለአክሲዮኖች ያን ባንክ own ያደረጉበት የገንዘብ መጠን የተከፈለ ካፒታል ነው የሚባለው። እንደ ካፒታል እንጂ እንደ ቁጠባ አይታይም። ቁጠባ ዕዳ ነው። ለምሳሌ እናንተ ባንክ ብታስቀምጡ ለባንኩ ዕዳ ነው እንጂ ሀብቱ አይደለም። ባለአክሲዮኖች ግን የከፈሉት ለባንኩ ሀብቱ ነው፣ equity ነው የሚሆነው። ቁጠባ ከሆነ liability የሚባለው ነው የሚሆኑ። ስለዚህ የተከፈለ ካፒታል ማለት ባንኩ የተደራጀበት ሀብት መጠን ማለት ነው። ስለዚህ ይሄ የተከፈለ ካፒታል ከየት ይመጣል ካላችሁ ወይ ደግሞ የት ይቀመጣል ከተባለ ከባለ አክሲዮኖች የሚሰበሰቡ የገንዘብ መጠን በብሔራዊ ባንክ ቁጥጥር ውስጥ ይሆንና ነገር ግን በየባንኮቹ account ውስጥ የሚቀመጥ ነው። ግን የብሔራዊ ባንክ ቁጥጥር ያለበት ነው። ባንኮቹ በካፒታላቸው ቢያስቀምጡም በአካውንታቸው ቢያስቀምጡም ነገር ግን የብሔራዊ ባንክ ቁጥጥር ያለበት ነው። ይሄ የተከፈለ ካፒታል የሚባለው። አሁን ይህን የተከፈለ ካፒታል ባንኮች እንዴት ይጠቀሙበታል የሚባለውም በጣም አስፈላጊ ነው። ለስራ ማስኬጃ ሊጠቀሙበት ይችላሉ። የቀን ተቀን ስራ ማስኬጃ ሳይሆን ግን የስራ ማስኬጃዎቻቸው ላይ ሊጠቀሙባቸው ይችላሉ ባንኮቹ። ምናልባት ለንግድ ድርጅቶች፣ ለግለሰቦችም ደግሞ ሊያበድሩት ይችላሉ። ምክንያቱም ይሄ የተከፈለ ካፒታል ባንኩን ለኪሳራ ከኪሳራ ለመከላከያ ተብሎ እንደ guarantee የሚቀመጥ ገንዘብ ብላችሁ አስቡት። ደግሞ እንደ guarantee የሚሰባሰብ ገንዘብ ነው። ስለዚህ እንደ guarantee ሆኖ ያገለግላቸዋል። ደግሞ የብሔራዊ ባንክ መስፈርት ሆኖ በቃ ባንኩ stable ነው ወይ የሚለውን ለማረጋገጥ ይጠቀሙበታል። ይሄ ካፒታል የሚያገለግለው ለዚህ ነው የተከፈለ ካፒታል የሚባለው። እና ይሄን የተከፈለ ካፒታል ማን ነው የሚቆጣጠረው ከተባለ የመጀመሪያዎቹ የባንኩ ባለአክሲዮኖች ማለት የእነሱ ገንዘብ ነው፣ የእነሱ ሀብት ነው። ስለዚህ የባንኩ ባለቤቶች ወይ ደግሞ ባለአክሲዮኖች የዚህ ገንዘብ owner ናቸው። ግን የባንኩ management ም ደግሞ ይህን ብር ይጠቀማል። ለኢንቨስትመንት ሊጠቀመው ይችላል፣ ለብድር አቅርቦት ሊጠቀሙ ይችላል፣ ለስራ ማስኬጃ ግን በጥንቃቄ ሊጠቀምበት ይችላል። እንደተሰበሰበ ገንዘብ አይደለም የሚጠቀምበት። Saving ሰብስቦ እንደሚያበድረው አይደለም። ነገር ግን በጥንቃቄ return ማምጣት ስላለበት ሊጠቀምበት ይችላል። ግን ብሔራዊ ባንክ ደግሞ ይሄ ገንዘብ በአግባቡ መኖሩን፣ በአግባቡ mobilize እየተደረገና በአግባቡ ያለ ገንዘብ መሆኑን ደግሞ ማረጋገጥ ይፈልጋል። ምክንያቱም ባንኩ risk ውስጥ ከገባ በኋላ የሚድንበት ስለሆነ ማለት ነው። እንግዲህ የተከፈለ ካፒታል ለብዙ ጉዳይ ሊጠቅማቸው ይችላል ባንኮቹን። አንደኛ አደጋ ቢገጥማቸው እንደ መጠባበቂያ ሆኖ ያገለግላቸዋል። ምክንያቱም ከቆጣቢ የሚሰበሰብ፣ ለምሳሌ ከቆጣቢ የሚሰበሰብ ገንዘብ ለኢንቨስተሮች በብድርነት ይቀርባል። ነገር ግን ኢንቨስተሮች ላይከፍሉ የሚችሉባቸው እድሎች ሊኖሩ ይችላሉ። Default ይኖራል፣ ግን ከዛ በላይም ሊኖር ይችላል። የዛን ጊዜ የተከፈለ ካፒታል ነው መጠባበቂያ ሆኖ የሚያገለግለው። ስለዚህ ከ risk የሚድኑበትም ነው። ለምሳሌ ባንኮች ውስጥ የትርፍ ክፍፍል ይሰጣል። አመታዊ የትርፍ ክፍፍል ባንኮች ይሰጣሉ። ባንኮች የአመታዊ የትርፍ ክፍፍል የሚሰጡት ካተረፉት እንጂ ከተከፈለ ካፒታል ውስጥ መክፈል አይችሉም። የተከፈለ ካፒታል ለዚህ ዓላማ የሚውል አይደለም። ነገር ግን ለምን ይጠቅማቸዋል? የተከፈለ ካፒታሉ ከፍተኛ የሆነ ባንክ ዋስትና ያለው ባንክ ስለሆነ ተጨማሪ እንዲያበድሩ፣ ከፍተኛ የማበደር አቅም እንዲኖራቸው እንደ መጠባበቂያ ሆኖ እንዲጠቅማቸው ያገለግላል። አሁን እሺ የተከፈለ ካፒታል ማደግ አለበት ይላል ብሔራዊ ባንክ። ስለዚህ የተከፈለ ካፒታላቸውን እንዴት ሊያሳድጉ ይችላሉ የሚለውን በተወሰነ መልኩ መነጋገር ይቻላል። ለምሳሌ ኢትዮጵያ ውስጥ የባንክ account እያደገ የመጣው፣ የተከፈለ ካፒታል መጠን እያደገ የመጣው አሁን አምስተኛ አራተኛ ዙር ላይ ደርሷል። ለምሳሌ በ1986 የነበረው መመሪያ ላይ 10 ሚሊዮን ነው የተከፈለ ካፒታል የባንኮች። በ1991 75 ሚሊዮን ሆኖ ነበር ብር። በ2003 ወደ 500 ሚሊዮን ደርሷል። ከ2003 እስከ 2013 500 ሚሊዮን ነው። 2021 ላይ በወጣው 78 2021 መመሪያ ደግሞ 5 ቢሊዮን ሆኗል። ስለዚህ ይሄንን እንዴት ነው የሚያሳድጉት ከተባለ አንድ ሁለት ሶስት አካሄድ ሊኖራቸው ይችላል። ግን 2021 ላይ መመሪያው ሲወጣ ሁለት ነገሮችን ይዟል። 2021 ወይም ደግሞ 2013 ላይ፣ 2021 እና 2013 ላይ የወጣው 78 የሚባለው መመሪያው ከወጣበት ጊዜ ጀምሮ በ5 ዓመት ውስጥ ባንኮች 5 ቢሊዮን ብር ላይ እንዲደርሱ አሳስቧል። ግን እሱም ብቻ አላለም። ከአሁን በኋላ ከ2021 በኋላ ወይም ከ2013 በኋላ የሚቋቋሙ ባንኮች 5 ቢሊዮን መድረስ አለባቸው። በስንት ዓመት? በ7 ዓመት። እስከ መቼ? እስከ ሰኔ 2020 ድረስ ብሎ አሳስቧል። በ process የነበሩ ነበሩ። ከ2013 በኋላ የተቋቋሙ ባንኮች አሉ። እነሱ ሰኔ 2020 ነው የሚጠናቀቀው ጊዜያቸው። ነገር ግን መመሪያ ከመውጣቱ በፊት ተቋቁሞ ስራ ላይ የነበሩ ባንኮች ደግሞ በ5 ዓመት እስከ አሁን ሰኔ 2018 ድረስ መሟላት አለባችሁ የሚል ማሳሰቢያ ነው የሰጠው። Process ላይ ያሉም የተከፈለ ካፒታላቸውን ቶሎ ብለው 500 ሚሊዮን አድርሰው ከዛ በኋላ በ5 ዓመት ውስጥ፣ በ7 ዓመት ውስጥ፣ ከዛ በኋላ በሚቆጠር 7 ዓመት ውስጥ 5 ቢሊዮን እንዲደርሱ አሳስቧል። ስለዚህ ባንኮቹ እንዴት ነው የሚያሳድጉት የሚለውን ከመመልከታችን በፊት የባንኮቹን ደረጃ እንመልከት። ኢትዮጵያ ውስጥ ያሉ 32 ባንኮች ናቸው። የብሔራዊ ባንክ website ላይ ያገኟቸው 32 ባንኮች ናቸው። ከ26 ዓመት በላይ ኢትዮጵያ ውስጥ ያስቆጠሩ ስምንት ባንኮች አሉ። በጣም ረጅም ዕድሜ ያለው የኢትዮጵያ ልማት ባንክ ነው። 116 ዓመቱ ነው። ኢትዮጵያ ንግድ ባንክ 83 ዓመቱ ነው። በግል ባንክ አዋሽ ባንክ 31 ዓመቱ ነው። ዳሽን 30 ዓመቱ ነው። አቢሲኒያ 29 ዓመቱ ነው። ወጋገን 28 ዓመቱ ነው። ህብረት 27 ዓመቱ ነው። ንብ ደግሞ 26 ዓመቱ ነው። እነዚህ ከ26 ዓመት በላይ ዕድሜ ያስቆጠሩ ባንኮች ናቸው። መሀል ላይ ያሉ ባንኮች ደግሞ አሉ። እነዚህ አሁን የምጠራቸው ከ26 ዓመት በላይ ያሉት በ10 ሚሊዮን ብር ካፒታል ጊዜ የተቋቋሙ ናቸው። መሀል ላይ ያሉት ደግሞ 75 ሚሊዮን ብር መሆን በነበረበት ጊዜ የተቋቋሙ ባንኮች አሉ። ከ2021 በኋላ መመሪያ ከወጣ በኋላ የተቋቋሙ ባንኮች 12 ባንኮች አሉ። 12 ባንክ ነው ያለው። ሸበሌ፣ ጎ፣ ሂጅራ፣ አሃዱ፣ ስንቄ፣ ጸደይ፣ ፀሐይ፣ አማራ ባንክ፣ ገዳ ባንክ፣ ኦሞ ባንክ፣ ሲዳማ ባንክ፣ ራሚስ ባንክ፣ ስኬት ባንክ። የመጨረሻ early የመጨረሻ የተቋቋመው ስኬት ባንክ ነው። ከማይክሮ ፋይናንስ ያደገ ባንክ ነው። 2023 ላይ የተቋቋመ ነው። አሁን ካፒታላቸውን እነዚህን አቀርብላችኋለሁ። ግን ለምሳሌ 2021 ላይ directive ሲወጣ አሟልተው የነበሩ ባንኮች በጣም ጥቂት ባንኮች ናቸው። ሁለት ሶስት ባንክ 5 ቢሊዮን ሞልተው የነበሩት። ነገር ግን ከ2021 እስካሁን እስከ 2025 ድረስ ወይም ደግሞ ከ2013 እስከ 2017 በርካታ ባንኮች የተከፈለ ካፒታላቸውን 5 ቢሊዮን አድርሰዋል። ሪፖርቶቻቸው ላይ መመልከት ትችላላችሁ። ነገር ግን ከ2021 በኋላ የተቋቋሙት 12 ባንኮች ከማይክሮ ፋይናንስ ያደጉት ካልሆኑ በስተቀር አብዛኞቹ አላሟሉም። በእርግጥ 2 ዓመት እና 3 ዓመት ይቀራቸዋል እስከ 2020 ድረስ ስለሆነ ማሟላት አልቻሉም። ነገር ግን ከ2013 በኋላ የተቋቋሙና እስካሁን ድረስ ያላሟሉት ፀሐይ ባንክ፣ ሲዳማ፣ ገዳ፣ ሂጅራ፣ ራሚስ፣ ሸበሌ፣ አሃዱ፣ ጎ፣ ዘምዘም፣ እስከ 2020 ሰኔ ወር ድረስ ማሟላት አለባቸው። አሁን እስካሁን ያላሟሉ ናቸው። ደግሞ ከ2013 በፊት ተቋቁመውም ደግሞ ያላሟሉ አሉ። አንበሳ ባንክ፣ ብርሃን ባንክ፣ እናት ባንክ፣ አዲስ ባንክ፣ ግሎባል ባንክ። እነዚህ አሁን ሰኔ 2018 ላይ ማሟላት ያለባቸውን 5 ቢሊዮን ግን ያላሟሉ ናቸው። መጠናቸውን ብንመለከት ከ2021 በኋላ የተቋቋሙት፣ መመሪያው ከወጣ በኋላ በ7 ዓመት ውስጥ እንደርስበታለን ብለው commitment ወስደው የተቋቋሙ ባንኮች አሁን ያሉበትን ደረጃ ብንመለከት አብዛኞቹ ከ2 እና ከ3 ቢሊዮን ብር በላይ ይጠበቅባቸዋል። አሁን በ3 ዓመት ውስጥ ማሟላት ያለባቸው ዘምዘም አሁን ከ3 ቢሊዮን በታች ነው። ሸበሌ ከ2 ቢሊዮን በታች ነው። ጎባን ከ2 ቢሊዮን በታች ነው። ሂጅራ ከ2 ቢሊዮን በታች ነው። አህዱ ከ2 ቢሊዮን በታች ነው። ፀሐይ ከ2 ቢሊዮን በታች ነው። ገዳ ባንክ ከ2 ቢሊዮን በታች ነው። ሲዳማ ባንክ ከ2 ቢሊዮን በታች ነው። ራሚስ ባንክ even ከ1 ቢሊዮን በታች ነው። አሁን እነዚህ ከ2021 በኋላ የተቋቋሙ ባንኮች 2 ቢሊዮን እንኳን አልደረሱም እያንዳንዳቸው። ስለዚህ 3 ቢሊዮን በ3 ዓመት ውስጥ ያሟላሉ ብሎ ለመናገር ትንሽ ያስቸግራል። ምክንያቱም በየዓመቱ አንዳንድ ቢሊዮን ለማሳደግ በጣም ከባድ ነው። ስለዚህ የመዋሃድ እድላቸው ከፍተኛ ነው። እነዚህ ወደ ሌሎች ባንኮች የመግባት ወይ ደግሞ የመዋሃድ እድላቸው ከፍተኛ ነው። ከ2021 በኋላ ተቋቁሞ ግን ያሟሉ አሉ። ትልልቅ ባንኮች ሲንቄ ባንክ፣ ጸደይ ባንክ፣ ኦሞ ባንክ፣ አማራ ባንክ፣ ስኬት ባንክ። ምክንያቱም እነዚህ ባንኮች እድሜያቸው ረጅም ነው። ለምሳሌ ስኬት ባንክ የአዲስ አበባ ብድርና ቁጠባ የነበረ ማለት ነው፣ በ1996 የተቋቋመ ነው። ኦሞ ባንክ የደቡብ የነበረው በ1996 የተቋቋመ ነው። ጸደይ ባንክ የአማራ ብድርና ቁጠባ በ1995 የተቋቋመ ነው። ሲንቄ ባንክ የኦሮሚያ ብድርና ቁጠባ በ1997 የተቋቋሙ ናቸው። በጣም ረጅም እድሜ የነበሩ ናቸው። ስለዚህ ብድርና ቁጠባ ላይ የሰበሰቡትን ካፒታል ወደዚህ ይዘው ስለመጡ ከፍተኛ ባንክ አላቸው። አዲስ ተቋቁሞ ደግሞ አማራ ባንክ ከፍተኛ ካፒታል mobilize ስላደረገ minimum ኡን ያሟሉ ናቸው። ነገር ግን ደግሞ ከ2021 በፊትም ተቋቁሞ ያልሞሉ አሉ። ለምሳሌ አንበሳ ባንክ 4 ቢሊዮን አልደረሰም። ብርሃን ባንክ 5 ቢሊዮን አልደረሰም። ከአራት በላይ ነው፣ ግን 5 ቢሊዮን አልደረሰም። አዲስ ባንክ ከ3 ቢሊዮን በታች ነው። እናት ባንክ ከ4 ቢሊዮን በታች ነው። ስለዚህ እነዚህ ምናልባት በአንድ ዓመት ውስጥ አንዳንዶቹ 2 ቢሊዮን የሚጠበቅባቸው ነው። 2 ቢሊዮን ያሟላሉ ብሎ ለመናገር ትንሽ ያስቸግራል። አዲስ ባንክ አሁን 2 ቢሊዮን፣ almost 2.5 ቢሊዮን ይጠበቅበታል። አንበሳ ባንክ ከ1.3 ቢሊዮን በላይ ይጠበቅበታል። ይሄንን አሁን አንድ ዓመት የቀራቸው ባንኮች ናቸው፣ ያሟላሉ ብሎ ለመናገር ትንሽ ያስቸግራል። እናት ባንክ ወደ 1.2 ቢሊዮን ነው የሚጠበቅበት። ይህንንም በአንድ ዓመት ውስጥ ያሟላሉ ብሎ ለመናገር ትንሽ ያስቸግራል። ግን ትልቅ commitment ይጠይቃል። ምናልባት ሊያሟሉ ይችላሉ፣ ግን ትልቅ commitment የሚጠይቅ ነው። ታዲያ እንዴት ሊያሟሉ ይችላሉ ከተባለ አንድ ሶስት ምርጫ እጃቸው ላይ እንዳለ ያው እርግጥ ነው። አንደኛው ምናልባት እነዚህ ባንኮች ተሽጦ ያላለቀ አክሲዮን ካላቸው፣ ምናልባት ቃል የተገባ ነገር ግን ያልተሰበሰበ አክሲዮን ካላቸው እሱን መሰብሰብ ነው የመጀመሪያው ምርጫ የሚሆነው እሱ ነው። ሁለተኛው አዲስ ተጨማሪ አክሲዮኖችን ወደ ገበያ ማውጣት፣ ምክንያቱም ከባለ አክሲዮኖች ከሚሰበሰብ ነው የተከፈለ ካፒታል ማደግ የሚችለው። ደግሞ ነባር ባንኮችም ለምሳሌ አዋሽ ባንክ ወደ 100 ቢሊዮን የተከፈለ ካፒታል ለማሳደግ መወሰኑን በቅርቡ በዜና ሲቀርብ ነበር። ነባሩን ባንኮች ከፍተኛ የተከፈለ ካፒታል ለመሰብሰብ ጥረት ማድረጋቸው አይቀርም። በኋላ ሌሎችንም ባንኮች የመጠቅለል በስራቸው የማስገባት እድልም ሊኖራቸው ስለሚችል፣ ስለዚህ አዲስ ተጨማሪ አክሲዮኖች ወደ ገበያ የማውጣት እድል ይኖራቸዋል። በተለይ ካፒታል ገበያው ስለተከፈተ ወደ ካፒታል ገበያው እየመጡ አክሲዮን የመሸጥ እድል ሊኖራቸው ይችላል። ምናልባት ሶስተኛው ግን የትርፍ ድርሻ ምናልባት ባለ አክሲዮኖቻቸውን እያሳመኑ ወደ ተከፈለ ካፒታል ማዞር፣ የትርፍ ክፍፍሉን በመቀነስ ወደ ካፒታል እንዲዞር የማድረግ ስራ ሊሰሩ ይችላሉ። ነገር ግን ከ3 ቢሊዮን በ3 ዓመት ውስጥ ይሰበሰባሉ ብሎ ለመናገር ትንሽ ያስቸግራል። ደግሞ አንድ ዓመት የቀራቸው ባንኮችም አሉ። አንድ ዓመት ቀርቷቸው ከ1 ቢሊዮን ብር በላይ የሚጠበቅባቸውን ባንኮች አሉ። እነሱም ወደዛ ይደርሳሉ ብሎ ለመናገር ትንሽ ያስቸግራል። ይህንን መረጃ ለእናንተ ለማቅረብ ነው ተመልካቾች። ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ Economist View ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።